ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የአምላካችን እናት የራት ግብዣ በቅዱስ ያዕቆብ ዘሱርግ በመጋቢ ሐዲስ ዶክተር ሮዳስ ታደሰ የቀረበ። ጉልበቶች ተሸክመውሃል፣ ከሃሊ ሆይ ፍጥረትን የተሸከምክ አንተ ስትሆን ማንም ሰው ቢናገር እርሱ ይርዳል፣ ይንቀጠቀጣል፣ ይሸበራልም። ጌታ ሆይ እንደ ሕፃን በማርያም እቅፍ ታቅፈሃል። ስለ አንተ ለሚተርክ ቃል አንደበት እጅግ ያነሰ ነው። አንዲት ብላቴና ድንግል ላንተ ለሁሉ መጋቢ ለሕይወት ምንጭ የተውሶ ወተትን ሰጠችህ። ሰማያትን በዘረጋው ቀኝ እጅህም ጡትን ጨበትክ። የእመቤታችን ክንዶች ተሸከሙህ። የኪሩቤል ሰረገላ ግን እየባረከ ምስጋናህን ሲያመጣ ከአንተ የተነሳ በፍርሃት ይርድ ነበር። የአንተ የሆነ ማንኛውም ነገር ከንግግር ያልፋል፣ ከልማድና ከተፈጥሮም ይልቃል። ስለዚህ ማን ሊያውቅ ይችላል? ፀሐዩ በግርግም ነው፣ እሳቱን በመጠቅለያ ተጠቅልሏል። የምትወልድ ድንግል ያለምንም ጋብቻና ያለምንም ሩካቤ እናት ሆና የኖረች አዲስ ነገር እሳቱ ወተት ሲጠባ እና ድንግል ማርያም ቀዳማዊ ሕፃን ስትሸከም ያለ ዘሪ የበቆሎ ፍሬ ክምርና ነዶውን የሚሰጥ ማዕሳ ያለ ዘርአ ብእሲ ጌታን የምትወልድ ሆና በድንግልና የምትጸና ብላቴና ድንግል አንዲት ብላቴና ልጅም በክንዶቿ እቅፍ ስትሸከመው እርሱ ግን ያው አንድ እርሱ ነው። እነሆ የገብርኤል ሰራዊት ፊታቸው ወደ ምድር ደፍተው በእርሱ ፊት ያደገድጋሉ። የዮሴፍ ቤት ወገኖች ግን በክንዶቻቸው እቅፍ ይሸከሙታል። ሱራፊል ከአንደበታቸው ቅዱስ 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 እያሉ ዝማሬን በፊቱ ያፈሳሉ። ኢሳይያስ ምዕራፍ 6 ከቁጥር 3። የሰው ልጆች ግን ይሸከሙታል፣ በምላሳቸውም ያንጎራጉሩለታል። ሰማይ ለእርሱ እጅግ ያንሳልና እርሱ ቢያድርበት ሊይዘው አይችልም። የማርያም እቅፍ ግን በውስጡ ሆኖ ይመላለስበት ዘንድ ለእርሱ በቂ ስፋት አለው። እናቱን በእናቷ ማኅፀን ያበጃት ይኸው ሕፃን ነው። ግን ደግሞ እርሱ ራሱ አካልን ነስቶ ከእርሷ ተወልዷል። እርሱ ወተትን አዘጋጅቶ ጡቶቿንም በንጽሕት አካል አኖረ። እንደገና ደግሞ እርሱ ራሱ ከሰራው ወተት ጠባ። እናቱ ልትሆን የወሰዳት ድንግል እርሱ ጌታ ማኅተመ ድንግልናዋን አልለወጠውም። በቃላቶች የሚቆጣውንና የተጣመመውንና ግራ የተጋባውን እኔ የምናገረውን ንግግርም ለመስማት የማይሻውን ሞኝ ከቶ ምን ላድርገው? ጆሮ ለደነቆረ ሰው የነጎድጓድ ድምፅም ለእርሱ ታላቅ ጸጥታ ነው። ፍጥረት ሁሉ ቢዘምር ደግሞ እርሱ አይሰማም። 10,000 ፀሐዮች ቢወጡ እንኳ የዕውሩ ዓይን ጨለማን ስለተለማመደ ቀኑ ለእርሱ አይጠቅመውም። በነውርና በመከፋፈል እብሪት ለተመላችሁም የተጠራጣሪ ነፍስ እውነትን መናገር አይገባም፣ ምክንያቱም አያስደስታቸውምና። እናንተ የማታምኑ ሆይ እናንተን አልናገርም አልተናገርኩምም። እናንተ ዝም በሉ አትሰሙም። እኔ በመናገር ላይ ያለሁት ለሚሰማኝ ነው። የቃሌ የወይን ካላስደሰታችሁ አትጠጡት፣ ተዉት። መንጋውን የእናንተን ጉባኤ የሚያስደስተው የደረቀ መካን መሬት ነውና። ከእናንተ ጋር የለፋሁት በመልፋቴም ላይ ያለሁት ለምንዳ አይደለም። ምስጋናንም ከእናንተ አልጠበቅኩም፣ ደግሞም አልፈልገውም። እኔ ከጌታችሁ ስጦታ የመጡትን ነገሮች በማዕድ በጠረጴዛው ላይ አኑሬዋለሁ። ደስ ካሰኛችሁ ከእኛ ጋር ተካፈሉ፣ ካላስደሰታችሁ ተለዩ። ልቤ እናንተን በማፍቀር ተወቃሽ አይሆንም። ያጣችሁ ስለሆናችሁ ከእናንተ ከራሳችሁ ከመጣው ነገር በመካፈል ትጠቀሙ ዘንድ ጠራኋችሁ። ድንግል ወለደች፣ ዓለሙንም ለእራት ግብዣ ጠራች። የጎደፈች እንደሆነች የሚያስብ ተጠራጣሪ ግን እርሱ ከእኛ ወገን አይደለም።
የእርሷ ልጅ እውነት ነው። የእርሷ ድንግልናዋም በእውነት ሁል ጊዜ ይኖራል። ይህንም መስማት የተሳናቸው ተጠራጣሪዎች ግን ከእኛ ጋር አልተጋበዙም። እርሷ ድንግልናም እናትም መሆኗን የምታምኑ ከሆነ በማዕዱ ተቀመጡ። መለየትም እምነትም ነፍጓችሁ ከሆነ ለእኛ ስፍራውን ልቀቁልን። ሌላ ሊያሳምናችሁ የሚችል ገለጻ ፈልጋችሁ ከሆነ ያ እኔን ቅር አያሰኘኝም። ለእናንተ መድከሜን እቀጥላለሁ፣ እናንተን በማስተማሬ በዚያውም እኔም ስለምጠቀም። የድንግል ማርያም ጉዳይ በከፍታዎች ሁሉ ላይ የተዘረጋ ብርሃን ነው። በጨለማ ያለም ቢሰማው ይበራለታል። የሕይወት ውሃ ክርስቶስ የፈለቀባት ይህች አዲስ ጉድጓድ ፍጹም ሳትነጥፍ የሚፈሰውን ጅረት ለተጠማው ዓለም አመንጭታለች። በወንድ ፈጽማ ያልታወቀችው ድንቅ እናታችን በእቅፏ የተቀመጠው ሕፃን የአዳምን መከራ እንዲረሳ አድርጓል። ያንን በድንቅ የተመላ ማኅፀን የምትጠራጠር ወደዚህ ና፣ ከእኛ ጋር ያንን ያልጠፋውን ዘላለማዊ ድንግልና አሞግስ። ማመን የተሳነህ ነፍስህ ሸፍጥን እየተለማመደች ነው። ያለማመንህን በመተውና ከእኛ ጋራ በጋራ ሐሴት አድርግ። በተፈጥሮም በመጽሐፉም የሚያምን እርሱ የእመቤታችን የማርያም ድንግልና ያልጠፋ ዘላለማዊ መሆኑን ተምሯል፣ ተገንዝቧል። አሁንም ክርክሮች፣ አሉባልታዎች፣ ነውሮችና ስህተት የተቀላቀለባቸው አስተምሮዎች ሁሉ ጸጥ ይበሉ። በብርሃን በተመላው በታተመው በእመቤታችን የማርያም ድንግል ማኅፀን ላይም አንዳቸው አይናገሩ። የእነዚያን ሰፈር የሌላኛውንም ሐሰተኛ ነገሮች በመሸረብ የቅድስና ማደሪያ በሆነውና የቅዱስ እግዚአብሔር ያደረበት የረከሰውን ሁሉ በሚያነጻው በእመቤታችን የማርያም ማኅፀን ላይ የሚናገሩትን የተጠራጣሪዎችን አፋቸውን እውነት ዘግተዋለች። አሁን የእውነተኛው ትምህርት በበሩ ፊት በከፍታ ቆሞ ተነስቶ እንደ ውሻ ይጮሁበት የነበሩትን ከንቱ ምርምሮች ከእግሩ መረገጫ በታች ጥሏቸዋል። አሁን ያ ቃል የብርሃን ልጅ ከሆነችው ከእርሷ ተገኝቶ በጨለማው በሰይጣን ላይና የጨለማው ልጆች በሆኑት ላይ ስላበራባቸው ጨለማው ተገፎ እነሱም ተበትነዋል። ለምድርም ታላቅ ብርሃን ሆኗል። ያለማመን የጥርጣሬ አሳቦች ከዳዊት ብላቴና ልጅ ከእመቤታችን ፊት ሸሽተው ሄደዋል። ያ ድንግልና ያልጠፋ መሆኑን በማወቋም ያቺ ነፍስ በርቶላታል። መልአኩ ባነጋገራት ጊዜ እርሷ ድንግል ነበረች። ተቀዳሚ ተከታይ የሌለው ወልድን ስትቀበልም ድንግል ነበረች። የአብ ጸዳለ በእርሷ ባደረ ጊዜ እርሷ ንጽሕት ድንግል ነበረች። ሕፃኑ በማኅፀኗ በየጥቂቱ ያድግ በነበረበት ጊዜም ድንግል ነበረች። ድንግሊቱ ያንን ፍጥረት የሚሸከመውን ኃይሉን ተሸከመችው። ኃይሉ ለአብ የተባለ የእግዚአብሔር ልጅ ጌታን በወለደችውም ጊዜ እርሷ ድንግል ነበረች። የእግዚአብሔር ልጅ ከእርሷ ጡት የድንግልና ወተትን ጠባ። የአዲስ ሕይወት ፍሬም በድንግል ወግ ምግባር በእቅፏ ተሸከመችው። በድንግል አካሏ ውስጥ ብሉየ መዋዕለ ቀዳማዊ ለሆነው ልጅ የሚሆን ንጹሕ ወተት ነበረ። በድንግልናዋ ውስጥ ላበራው ፀሐይ ብሩህ ፍኖተ ሆኗልና እመቤታችን ማርያም ድንግል ናት። ድንግልናዋም ዘላለማዊ ነው። ለዚህች ንጽሕት ውበት በወሊድ እንዲበዛላት ያደረገውም እርሱ ብሩህ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል?
ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።